ሰላም ሰላም፣ እንዴት ናችሁ? ውድ የቻናል ቤተሰቦች፣ ዛሬም በሌላ ቪዲዮ ተገናኝተናል።
ጤና ይስጥልኝ እንዳልክ፣ ዋሲሁን እባላለሁ። ስራዎችን እከታተላለሁ፣ አድናቂው ነኝ። ባለቤቴን እንድትፈትንልኝ ፈልጌ ነበረ እና ውሳኔውን በቅርብ አሳውቀኝ።
እና እንዴት ነሽ? አለሁልሽ አለሁልሽ። ሁሉ ሰላም? ኧረ በስመ አብ ደከመኝ። አንደኛ ምግቡ እሱም ደስ አይልም። ይህ እኮ እንትን አይመቸኝም እንደዚህ አይነት ምግብ፣ ጨጓራዬን ስለሚያመኝ ይከብደዋል ጨጓራዬን። ደግሞ ተርቦኝ ስለበላሁ ነው መሰለኝ።
ለዛ ይሆናል።
እና እንዴት ነሽ?
አለሁልህ።
አለሁልሽ። አይ ይሄንን class ነው የያዙልኝ።
አሪፍ ነው። ምንም አይልም።
ወደሽዋል? እኔ እንኳን እንደዚህ አይነት ቦታ አልነበረም እንድናርፍ የፈለኩት። አንደኛ አንቺን ቶሎ መሄድ አለብኝ ብለሽ አጣደፍሽኝ።
አዎ ግዴታ ነው።
እዛ ድረስ እስክንሄድ ድረስ ምናምን ሰዓቱን በቃ ያልቃል ብዬ ነው። በተገኘው ባለው አጋጣሚ ተጠቅመን ምናምን እኮ ብዬ አይሻልም እንጂ ያን ያህል ቆንጆ class ሆነ አይደለም። ያ እንኖርበት።
አዎ እውነት ነው።
ያ ትንሽ ደቂቃ ትንሽ ሰዓታት ብንጠቀሙ ነው። እና እንዴት ነሽ? እሱ ነው ደስ ብሎኛል በጣም ስላገኘሁሽ።
እኔም በጣም ደስ ያለኝ።
ወፈርሽ ትንሽ በቀደም ካገኘሁሽ በኋላ ትንሽ አዎ ምቾት አለ።
ምቾት። አዎ።
ባለትዳር ነኝ ብለሽኛል። ባልሽ በደንብ ይንከባከብሻል ማለት ነው።
እውነት ነው።
አይደለ?
ይንከባከበኛል በጣም።
አዎ እኮ በደንብ ያስታውቃል ይሄ ምቾት። እና እንዴት ነሽ? ፍልተው ብለሻል፣ አበባ መስለሻል።
Thank you።
እና ደህና ነሽ? ሁሉ ሰላም?
ሁሉ ሰላም።
ስራ አሪፍ ነው?
አሪፍ ነው።
አሪፍ ነው። ባንከርነት እንዴት ነው?
አሪፍ ነው በጣም።
ካገባሽ ስንት ዓመት?
አንድ ዓመቴ።
Okay፣ አንድ ዓመት። ትኩስ ሙሽራ ነሽ። ገና አንድ ዓመት ገና።
አዎ በላው እንግዲህ እንደዛ።
አንድ ዓመት ገና። እና ትዳር እንዴት ነው ታዲያ?
አለ። ትዳር ተወኝ እስኪ እባክህ።
ቆንጆ ነው።
ያው አሪፍ ባል ነው ያለኝ። መልካም ሰው ነው። እንደገና በተክሊል ነው የተጋባ ነው።
ተጋባችሁ? አይ አሪፍ ነው። ባልሽን ትወጂዋለሽ በጣም።
እወደዋለሁ በጣም፣ ግን ያው የለም በቃ ግንኙነት ላይ እንትን አላምንም። ማለት አልጋ ላይ ልንተኛ ልብሳችንን አውልቀን ምናምን በቃ ዝርግፍ ብሎ ነው የሚወድቀው። ብልታችን ከብልታችን እንኳን አይገናኝም። እና በቃ ብቻ ከባድ ነው።
Okay። አይ እንደዚያ ነገር ይሄ ከባድ ነው ትንሽ፣ ማለት ትንሽ ግራ የሚገባኝ ነገር ነው የሰማሁት። አይ ከባድ ነው። Okay፣ ሌላ ነገርስ ታዲያ ማለት ምንድን ነው ያላችሁበት ሁኔታስ እንዴት ነው ማለት?
አሪፍ ነው። በቤት በኑሮ ምናምን በኩል አሪፍ ነው። ግን ያው በቃ ብዙም እሱ አሁን ለእንደዚህ ለስሜት ሐኪም ቤት የምንሄድ ምንም ምንም ብለው በቃ ምንም busy እንደሆነ ነው ሁልጊዜ እንትን የሚለኝ።
Okay፣ አይመቸውም።
አዎ፣ ያ ማለት እንደዛ ነው ይለኛል።
ስራ busy ያደርገዋል ወይስ?
ያው ጊዜ ቢያስብበት መሄድ ይችል ይሆናል፣ ግን ከሰው ጋር መቀላቀል አይፈልግም።
ምናልባት ፍቅር የላችሁም ይሁን?
ኧረ በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የምወደው። እሱም እንደዛ።
በጣም ትዋደዳላችሁ።
አዎ።
ታዲያ በጣም የምትዋደዱ ከሆነ እኮ ግልጸኝነት ይመጣል አይደል?
አዎ።
ማትዋደጂ የሆነ ነገር ሲሆን አንዱ አንዱ ግልጽ ያለመሆን ነገር ይኖራል እና በደንብ የምትዋደዱ ከሆነ ታዲያ ለምንድን ነው በግልጽ የማታወሩት? ሐኪም ቤት መሄድ ይቻላል። እንደነገርሽኝ ያው ስንፈተ ወሲብ ምናምን ብለሽኛል። እንደዚህ ግንኙነት አብረን እንኳን ምንድነው መዝለቅ ግንኙነት እንኳን ማድረግ አንችልም ምናምን ስላልሽኝ ነው። ማለት ደስተኛ ነው አሁን ለእሱ ስሜት እሱ ነው ችግሩ ያለው፣ maybe ለአንቺ ስሜት የለውም ነው።
አዎ፣ በቃ ችግሩ እሱ ጋር ነው ያለው። በቃ ነገር እኮ ልንተኛ ልብሳችንን አውላልቀን ምን ብለን በቃ ዝርግፍ ብሎ ነው የሚወድቀው።
ወዲያውኑ?
አዎ ወዲያው።
ይሄ ታዲያ እንትን ማለት ሳትጋቡ በፊትስ አታውቂም ነበር እነዚያ ነገሮች?
No፣ ማለት ግንኙነት አላደረግንም ነበር። እሱ በጣም አክራሪ ነው እና ያው በቃ ቤተሰብ አክራሪ ነው እምነቱ ላይ አዎ፣ እምነቱ ላይ አክራሪ ነው።
አክራሪ ማለት? ነው።
በቃ እኔም በጣም ተቻኩዬ ነበረ። ያው ወደው ነበር ግን ያው በቃ እኔ ወንድ አውቅ ነበር፣ እሱ አይመስለኝም።
ሌላው እናውቅ ነበር። እኔ በቃ ብዙም እንትን አላለኝም።
ወድጄሽ ነበርና ማለት እኔ በጣም ሳወራሽም እውነት ለመናገር በጣም የምትመልሽልኝ መልሶች የምናወራ የሆነ በቃ አለ አይደለ ሙዳችን ተግባብቷል ብዬ አስባለሁ በምናወራበት ምናምን ጊዜ እና በስልክም በቴሌግራም በጣም ደስተኛ ነኝ ሳወራሽም። ዛሬ ራሱ ያለኝን ሰዓት በጣም busy ነበርኩኝ የሚገርምሽ፣ እና በቃ ልታመልጠኝ አይገባም አግኝቼ ላውራት ብዬ ነው የመጣሁት። እና አብረን ብንሆን like ምንድን ነው አብረን ብንሆን ማለት እኔ አሁን ለምሳሌ እኔና አንቺ በስልክ እንዳወራሽኝ ለዛሬ ብቻ ነው እንድንገናኝ ብለሽኝ የመጣ ነው።
Yeah፣ አዎ።
ቃልሽንም አከብራለሁ። ግን አሁን የነገርሽኝ ነገሮች ከዚህ በፊት አልነገርሽኝም ነበረ። ባለትዳር እንደሆንሽ እና በቃ ልንገናኝ ብቻ ፈቃደኛ እንደሆንሽ ስለነገርሽኝ ምናምን ነው ወይም አብረንም room እንድንይዝ አብረን እዚህ ጋር እንድንሆንም ስለፈቀድሽ ነው የተገናኘ ነው። እና ምንድነው እኔ አሁን እውነት ለመናገር በጣም አብረሽ ብትሆኚ ደስ ይለኛል።
ማለት ለአሁን ብቻ።
ማለት አሁን ከእሱ ጋር እየሆንሽ አይደለም። በእንደዚህ አይነት ሁኔታ ማለት የምትቀጥይ ከሆነ okay አላውቅም፣ የማትቀጥይ ከሆነ እና የመፍታት ሀሳብ ካለሽ ከእሱ ጋር አብሮ የመሆን።
በጭራሽ የለኝም። እሱን የመፍታት ሀሳብ በጭራሽ ማይታሰብ እንዳታስበው በአእምሮህ።
ኧረ አብረሽኝ እኔና አንቺ እኮ አብረን ብንሆን ብዬ ያው ወደ ምንድን ነው ራስ ወዳድ ነው እንዳትዪ።
የምሬ ነው። ኧረ አይሆንም። ነገርኩህ እኮ እሱ ማለት ለእኔ በቃ ከባል በላይ የለም። ብዙ መስዋዕትነት ከፍሎልኛል። በቃ ለእኔ በጣም ጥሩ ባህሪ ነው። ቤቱን ያከብራል፣ ትዳሩን አክባሪ ነው። በቃ አሁን የሚፈጠረው ነገር ይቺ ትንሿ ነገር ነች። በቃ ግን እሱ አሁን የሆነ ቦታ ሰጥቶት እንትን አላለው ይመስለኛል እንጂ እና ከአንተ ጋር ደግሞ በቃ ያው ለአንድ ቀን ያው እኩያዬም ስለሆንክ ምንም ስለሆንክ ለአንድ ቀን ከአንተ ጋር ልሁን ብዬ ነው።
ከዚህ በፊት ከሌላ ወንድ ጋር አላረግሽም? አሁን ለምሳሌ እንደነገርሽኝ በእንደዚያ ነገር ላይ በጣም ተቸግረሻል ምናምን፣ ከሌላ ወንድ ጋር አላረግሽም?
No፣ ከአንተ ጋር በቃ ነገርኩህ እኮ አላልኩም።
ከኔ ጋር ከዚህ በኋላ እንደጋግመዋለን ያው የኔ
እሱ ማይሆን ነገር ነው፣ አታስብ።
ማለት የማይሆን ነገር ገና መቼ አይተነው ነው እና ካየነው በኋላ ያው የተሻለ የተለየ ነገር ስታገኝ ብዬ አሰብኩኝ።
አይ በቃ እኮ ነገርኩህ እኮ። አይ አይ ተው፣ እሱን አልፈታውም።
ሀሳብሽን ቀይረሽ።
እንዲጎዳብኝ አልፈልግም። የምሬ ነው የምልህ፣ የምር እንዲጎዳብኝ።
እሺ የዛሬን እንደርና በቃ ያው
አይ no፣ አዳር አላድርም። ጓደኞቼ ጋር ብዬ ነው የወጣሁት ሁላ።
አለ እዚሁ ነው እሱ።
አለ እዚሁ ነው ያለው። ማደር አልችልም። ኧረ አላስብም። የምር የምር።
እና ቶሎ ልትሄጂብኝ ነው።
አዎ እሄዳለሁ።
እሺ ካልሽ እኔማ በቃ ማለት እንዴት ነው በቃ ማለት በጣም ጓጉቼ ነበር እና ረጅም ጊዜ እንድናሳልፍ እቺን ብቻ እቺ ጋር ባለችን ይሄ ቀን ላይ በሚፈጠረው ነገር ብቻ ሳይሆን ያው ሌሊቱንም ጠዋትም ስነሳ እንደውም ባይሽ ምናምን ብዬ አስቤ።
አይ ተው ተው ተው፣ አላድርም። በምንም ታምር ውጭ ላይ አላድርም። ጓደኞቼ ጋር ልሄድ ነው ብዬ ነው እንትን ያልኩት፣ ይጠብቀኛል። ስለዚህ መሄድ ስላለብኝ ነው።
ካልሽኝ እሺ እንደሱ ከሆነ አሁን እንረፋ።
መታጠቢያ ቤት ደርሼ ልምጣ።
እሺ ደርሰሽ ስትመጪ እሺ ከአንቺ ገብተሽ ከመጣሽ በኋላ እኔ እገባለሁ።
Okay። Okay።
ምን እባክሽ ተደወለና ስራ አስቸኮሉኝ በእናትሽ አሉ። በጣም ምን እንደማደርግ
እንዴ እና
ምን ይሻላል በእናትሽ? ወይ እንደዚህ እናድርግ። ይቅርታ ግን በጣም እኔ እንደነገርኩሽ በጣም ጓጉቼ ነበር ላገኝሽ። አብረንም ምንድን ነው ማታ ማድረግ አንችልም።
አንችልም አንችልም ማለት ጓደኞቼ ጋር ብዬ ነው የወጣሁት።
የወጣሽው
እንዴ አንተ ማለት የሆነ ነገር አድርግ፣ ደውል ስልክ ምናምን።
ደግሞ ዛሬ እሁድ ስለሆነ ነው መሰለኝ በቃ ገብቶሻል። እኔም ደግሞ የምፈርመው ነገር አለ በግል ቼክ ነው የምፈርምላቸው እና ነገ ሰኞ አይደለ ጠዋት ደግሞ ሌላ ቦታ ስለሚሄድ አሁን መቀበል ፈለጉ ታውቂያለሽ።
እና ምን ይሻላል? ማለት ከዛሬ ውጭ አልችልም፣ አልችልም።
ሌላ ቀን ማድረግ አንችልም።
ከዛሬ ውጭ ዛሬ ነው የምችለው። በቃ እንዴ የሆነ ነገር አድርግ ፍጠር።
ምን ላድርግ ምን ልፍጠር ብለሽ ነው?
ማለት ደውል ምናምን ስልክ የምደውልበት ምናምን
እኔ ነኝ በቃ የግድ እኔ ያስፈልጋለሁ። የሚገርምሽ
እኮ ማለት ለነገ ምናምን መሆን አይችልም።
አይሆንም። ነገ አሁን ለምሳሌ እኔ ነገ እንደነገርኩሽም በቃ እወጣ የለ ነገ ሌሊት ነው የምወጣው። አሁን በጠዋት ሌላ ሀገር ነው አርባ ምንጭ ነው የሚሄደው። Flight ኤ ነገ ነው ጠዋት ነው ሌሊት ነው።
Okay።
ስለዚህ የግድ ዛሬ ፈርሜ ሰጥቻቸው ቼኩን የሚቀበለኝ ልጅ ደግሞ ሌላ ቦታ ነው የሚሄደው። የሚገርምሽ
እኮ እኔ ወደ ቤት በሚሄድ ሰዓት ማድረግ አልችልም። አይጠብቁም።
ጨርሰን ስንሄድ ምናምን አስቸኮሉኝ። በእናትሽ እንደዚህ እናድርግ።
ምን?
በጣም ይቅርታ፣ እንደምንም አንቺ ሌላ ቀን አመቻች። አሁን መውጣት አለብን የግድ።
እንደምን ብለክ ከዛሬ ውጭ እኮ በቃ አንገናኝም ማለት ይሄንን አጋጣሚ አናገኘውም።
አይደለም? እኔም እኮ ፈልጌው ነበረ። በእናትሽ እኔ ከአንቺ ጋር ማሳለፉን።
ምን አምርሽ ነው?
ምን ይሻላል በእናትሽ? እሺ ወይ እንደዚህ እናድርግ። አሁን እንውጣና በቃ ልስጣቸውና በመኪና ሰጥቻቸው ተመልሰን እንምጣ።
Okay፣ ግን እንቆያለን?
አንቆይም። ቶሎ እንደዛ አይሻልም? እንደውም ጊዜውን ከምንፈጀው እንሂድና ወጥተን ሰጥቻቸው አናመሽም፣ አናመሽም።
ማምሸት ምናምን ግን አልችልም።
አይሻልም? እንደዛ ይሻላል።
በስመ አብ ሀሳብ።
አሁን እኮ ስራ ላይ ነው ሀሳብ፣ ወደዛ ነው። በጣም ይቅርታ ግን እሺ እማዬ፣ በጣም